የአሜሪካ ፌዴራል አቃቢ ሕጎች ከግብጽ መንግስት ከፍተኛ መጠን ያለውን የገንዘብና የወርቅ ስጦታ በመቀበል የግብፅን ጥቅም ለማስጠበቅ በመሞከር ጥፋተኛ በተባሉ የቀድሞ የአሜሪካ ሕግ መወሰኛ ምክር ቤት የውጭ ግንኙነት ኮሚቴ ሰብሳቢ ቦብ ሜኔንዴዝ ላይ የ15 ዓመት እስራት ቅጣት እንዲጣልባቸው ጠይቀዋል። ሜንዴዝ ጥፋተኛ ከተባሉባቸው ክሶች መካከል የኢትዮጵያና የግብጽ ህዳሴ ግድብ ውዝግብን ለመፍታት በሚደረገው ድርድር የአሜሪካ የውጭ ጉዳይ መስሪያ ቤት ከፍተኛ ዲፕሎማሲያዊ ሚና እንዲጫወት በመጠየቅ ያልተገባ ተጽዕኖ ለመፍጠር ሞክሯል የሚል ይገኝበታል። ክሱን ተከትሎ ሜንዴዝ የምክር ቤቱን መቀመጫቸውን መልቀቃቸው ይታወሳል። የፌዴራሉ ፍርድ ቤት በሜንዴዝ ላይ የእስር ብይኑን ጥር 21 ይሰጣል ተብሎ ይጠበቃል።
ይህን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት Daily channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ።
አሜሪካ በሱዳን ፈጥኖ ደራሽ ኃይል ዋና አዛዥ ጄኔራል መሐመድ ደጋሎ ላይ ማዕቀብ በጣለች ማግስት ቡድኑ ትላንት ናይሮቢ ውስጥ ሊሰጠው የነበረውን ጋዜጣዊ መግለጫ በመጨረሻ ሰዓት ላይ መሰረዙን የኬንያ ጋዜጠኞች ዘግበዋል። የቡድኑ አመራሮች ጋዜጣዊ መግለጫውን ከመስጠታቸው ትንሽ ቀደም ብሎ ከኬንያ መንግስት ባለስልጣናት ጋር ተገናኝተው እንደነበረ ዘገባዎቹ ጠቅሰዋል። ቡድኑ መግለጫውን ያጠፈው የኬንያ ባለስልጣናት ከአሜሪካ ጋር ዲፕሎማሲያዊ ጣጣ ውስጥ ላለመግባት ሲሉ መግለጫውን እንዲታጠፍ በመጠየቃቸው እንደሆነ ምንጮቹ መጠቆማቸውን ዘገባዎቹ ጠቅሰዋል። የሱዳን ወታደራዊ መንግስት ኬንያን ለፈጥኖ ደራሽ ኃይል ወግናለች በማለት ከአሁን ቀደም ወንጅሎ እንደነበር አይዘነጋም።
ይህን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት Daily channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ።
የኢትዮ ቴሌኮም ሰራተኞች በኩባንያ ውስጥ ካለፉት 3 ዓመታት ወዲህ የሰራተኛ የደረጃ እድገትና ዝውውር የሚፈጸመውን ሕግን ባልተከተለ መንገድ ነው ሲሉ ቅሬታቸውን ለዋዜማ ገልጸዋል። የሰራተኛ እድገትና ዝውውር ይፋዊ ማስታወቂያ ወጥቶ በውድድር መሆኑን ቀርቶ በኃላፊዎች ውሳኔ ብቻ እየተፈጸመ እንደሆነ ሰራተኞቹ ተናግረዋል። በአሁኑ ወቅት አዲስ አበባ ውስጥ በሚገኝ አንድ የተቋሙ ቅርንጫፍ የሚሰራ ሰራተኛ ለደረጃ እድገት ከተማ ውስጥ ባለ ሌላ ቅርንጫፍ መወዳደር የማይችልበት ሁኔታ እንደተፈጠረ ዋዜማ ያነጋገረችው ሰራተኞች ጠቅሰዋል። ዋዜማ በጉዳዩ ዙሪያ የኩባንያውን የሰራተኛ ማህበር ፕሬዝዳንት ካሳሁን ሰቦቃ ማብራሪያ እንዲሰጧት ጠይቃ የነበረ ቢሆንም ካሳሁን ማብራሪያ ለመስጠት በቅድሚያ የስራ አስፈጻሚው ውሳኔ ያስፈልጋል የሚል ምላሽ ሰጥቷታል።
ይህን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት Daily channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ።
በሶማሊያ ጠፈር አቅራቢያ ባለፈው ህዳር ወር በባህር ላይ በወንበዴዎች ታግታ የነበረችው የቻይና አሳ አጥማጅ መርከብ እንደተለቀቀች በሶማሊያ የቻይና ኤምባሲ ትላንትና ባሰራጨው መረጃ አስታውቋል። መርከቧ የተለቀቀችው ከ18 ሰራተኞች ጋር እንደሆነ የገለጠው ኤምባሲው የቻይና መንግስታት የቻይና በዓለም አቀፍ ባህር ላይ የምታደርጋቸውን እንቅስቃሴዎች የዜጎቿ ደህንነት ለማስጠበቅ ቁርጠኛ መሆኑን ገልጧል። የባህር ላይ ወንበዴዎች ለመርከቧና ለሰራተኞቿ ማስለቀቂያ 10 ሚሊዮን ዶላር ጠይቀው የነበረው ሲሆን ቻይና ገንዘቡን ትክፈል አትክፈል ግን አልተገለጠም።
ይህን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት Daily channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ።